ሰላም ውድና የተከበራችሁ የአዶሊስ ቤተሰቦች፣ የዜግነት ፖለቲካን ይዞ የተነሳውና ስድስት ፓርቲዎችን አክስሞ ራሱን የኢትዮጵያ ዜጎች ማህበራዊ ፍትህ ወይም ኢዜማ ብሎ እንደ ማለዳ ፀሐይ የፈነጠቀው ፓርቲ በስብሰባው ላይ እነማን አመራርና የፓርቲው መሪዎች ሆነው እንደተመረጡ አሁን በደረሰን ሰበር ዜና ይዘንላችሁ መጥተናል። አብራችሁን ቆዩ። ሰበር ዜና፣ ፕሮፌሰር ብርሃኑ ነጋ የኢዜማ መሪ ሆነው ተመረጡ። ፕሮፌሰር ብርሃኑ ነጋ የኢዜማ መሪ፣ አቶ አንዱዓለም አራጌ ደግሞ ምክትል ሆነው ተመርጠዋል። ፕሮፌሰር ብርሃኑ በ912 ድምፅ መመረጣቸውም ተሰምቷል። ትላንት በአዲስ አበባ 6 ኪሎ አቅራቢያ በሚገኘው የስብሰባ ማዕከል ኢዜማ የምስረታ ጉባኤ ማካሄዱ ይታወሳል። ከዚህ ቀደም አዲስ ፓርቲ ለመመስረት ሰባት ነባር ፓርቲዎች ተስማምተው እያንዳንዳቸው ራሳቸውን ማክሰማቸውም ይታወሳል። በዚህም አርበኞች ግንቦት ሰባትን ጨምሮ ሰባት ፓርቲዎች ራሳቸውን አክስመው የኢትዮጵያ ዜጎች ለማህበራዊ ፍትህ ተብሎ የሚጠራው ፓርቲ መስርተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የዜግነት ፖለቲካ አራምዳለሁ ብሏል። ፓርቲው ትናንት ባካሄደው ጉባኤ በፓርቲው ደንብ ስያሜና አርማ ላይ ተወያይቶ ውሳኔዎችንም አሳልፏል። የአርበኞች ግንቦት ሰባት ፓርቲ አመራር የነበሩት አቶ ኤፍሬም ማዴቦና አቶ አንዳርጋቸው ጽጌ የሌላ ሀገር ዜግነት ስላላቸው በአዲሱ ፓርቲ ውስጥ የኃላፊነት ቦታ እንደማይኖራቸውም ተገልጿል። ምክትሉ አቶ አንዱዓለም ከእስር ቤት ከተፈቱ በኋላ ከወዳጆቻቸው ጋር ፓርቲ ለመመስረት ያስቡ እንደነበር ጠቅሰው በቀድሞ አርበኞች ግንቦት ሰባት እና በሰማያዊ ፓርቲ በኩልም ተመሳሳይ ሀሳብ በመኖሩ የቀድሞ የአንድነት ፓርቲ አባላትን፣ አመራሮችንና ሌሎችም ኢትዮጵያኖችን ማሳሰባቸውንም ይናገራሉ። አቶ አንዱዓለም ከተለያዩ ወገኖች ጋር ላለፉት 8 ወራት ምክክር ሲያደርጉ እንደነበርም ገልጸዋል። አቶ አንዱዓለም እንደሚሉት ኢትዮጵያ ህብረ ብሔራዊ ሀገር እንደመሆኗ በአዲሱ ፓርቲ ሰው በሰውነቱ ለኢትዮጵያ ባለው ራዕይና በአስተሳሰቡ ጥራት የሚመዘንበት በዜግነት መሰረት ያደረገ ፓርቲ መመስረት ነው ሀሳባቸው። ዓላማችን ኢትዮጵያን የተስፋና የዲሞክራሲ ምድር ማድረግ ነው ያሉት አቶ አንዱዓለም ፓርቲው ዘረኝነትን ለመመከትና ሰዎች ሉዓላዊ የሚሆኑበትን ስርዓት ለመፍጠር ትልቅ አስተዋጽኦ ይኖረዋል ብለዋል። ራሳቸውን አክስመው አንድ ፓርቲ ለመመስረት የተሰባሰቡት ፓርቲዎች የቀድሞ የኢትዮጵያ ዲሞክራሲያዊ ፓርቲ፣ የመላ ኢትዮጵያ ዲሞክራሲያዊ ፓርቲ፣ አርበኞች ግንቦት ሰባት፣ ሰማያዊ ፓርቲ፣ አዲስ ትውልድ ፓርቲ፣ የጋምቤላ ክልላዊ ንቅናቄና አንድነት ለፍትህ ለዲሞክራሲ ፓርቲ ናቸው። በተያያዘም ዜና ከዚህ በታች የተዘረዘሩትን ውሳኔዎች አንዱ የስብሰባው ዋነኛ ህቡዕ ነጥቦች ተደርገውም ተወስደዋል። አንደኛ፣ ንቅናቄው ሰላማዊና ህጋዊ ትግል ለማድረግ ወደ ሀገር ቤት ከገባበት ጊዜ ጀምሮ ራሱን ወደ ፓርቲነት ለመቀየር ያከናወናቸውን ተግባራት በመገምገም ራሱን ወደ ላቀ ሀገራዊ ፓርቲ ለመቀየር ከሌሎች ድርጅቶች ጋር የገባውን ስምምነት ተግባራዊ ለማድረግ እንዲችል ራሱን አክስሞ በግንቦት 1ና 2 በተጠራው በሰባት ድርጅቶች ውህደት የሚፈጠረው አዲስ ፓርቲ አካል እንዲሆን ውሳኔም አሳልፏል። ውሳኔውም በ243 ድጋፍ፣ በ18 ተቃውሞና በ14 ድምፅ ታቅቦም አልፏል። ሁለተኛ፣ ከኤርትራ በረሃ የተመለሱ የሰራዊትና ከእስር የተፈቱ አባላቱን እንዲሁም በሀገር ውስጥ ነፍጥ አንስተው ሲታገሉ የነበሩ ታጋዮችን የመልሶ ማቋቋሙን ስራ አዲስ የሚመሰርተው ፓርቲ በኃላፊነት እንደሚረከበው፣ ይህም ውሳኔ የአዲሱ ፓርቲ መስራች ድርጅቶች መሪዎች ቀድመው የተስማሙበት ጉዳይ መሆኑን ግምት ውስጥ በማስገባት ይህንን የመልሶ ማቋቋም ስራ እስካሁን በኃላፊነት ሲከታተል የነበረው የግንቦት ሰባት ጸሐፊ በኃላፊነት እንዲከታተሉ የቀረበውን የውሳኔ ሀሳብ በሙሉ ድምጽ ጉባኤውም አሳልፎታል። ከዚህ ውሳኔ ጋር ጉባኤው ለሰራዊቱ አባላትና ሰራዊቱን ተልዕኮ ሰጥቷቸው በጠላት እጅ ወድቀው በእስር ሲማቅቁ ለነበሩ አባላት የተለያዩ ፍላጎቶች ወጪ መሸፈኛ እንዲሆን 300 ሚሊዮን ብር በአደራ እንዲቀመጥም ወስኗል። ይህ ገንዘብ የመልሶ ማቋቋም ኮሚሽን ለማይሸፍናቸው አባላትን ለመሳሰሉ ነገሮች ወጪ የሚሆንም ይሆናል። በሶስተኛ ደረጃ በኤርትራ ምድር በኤርትራ ምድር የተሰዉ 65 የቀድሞ የአርበኞች ግንባር አባላትና ግንባሩ ከግንቦት 7 ጋር ከተዋሃደ በኋላ በአደጋና በህመም የሞተውን ሰው ሶስት አባላትን በድምሩ የ68 ታጋዮችን አጽም ከኤርትራ አጓጉዞ በሀገር ውስጥ ለግዳጅ ተሰማርተው ከተሰዉ የሰራዊቱ አባላት አጽም ጋር በአንድ ቦታ እንዲያርፍና በቦታው የመታሰቢያ ሐውልት ለመስራት የሚሆን ወጪ 100 ሚሊዮን ብር በአደራ እንዲቀመጥም ወስኗል። በአራተኛም ደረጃ ህጻናት ልጆቻቸውን ተጧሪ ቤተሰቦቻቸውን ትተው ትግሉን ከተቀላቀሉ በኋላ ለተሰዉ የታጋዮች ቤተሰብ ለማገዝ 500 ሚሊዮን ብር በአደራ ተይዞም በአስቸኳይ እንዲከፈልም ተወስኗል። በአምስተኛም ደረጃ የንቅናቄውን ሀብትና ንብረት በሚመለከት 5.1 ጉባኤ በአደራና እንዲያዝ ከወሰነው ገንዘብ የሚተርፈው የንቅናቄ ገንዘብ በሙሉ አዲስ ለሚመሰረተው ፓርቲም እንዲተላለፍ በሙሉ ድምፅ ወስኗል። 5.2 የኢትዮጵያ ሳተላይት ቴሌቪዥን ኢሳትን በተመለከተ የኢትዮጵያ ሕዝብ በወያኔ አፋኝ ስርዓት የሚደርስበትን የመረጃ አፈና ለመበጣጠስና በኢትዮጵያ ውስጥ ለዲሞክራሲ የሚደረገውን ትግል ለማገዝ የግንቦት ንቅናቄ 7ን ማቋቋሙን ለመጀመሪያ ጊዜ በጉባኤና በአደባባይ ግልጽ በማድረግ የኢሳት ባለቤትነት ጉዳይ ለአንዴና ለመጨረሻ ጊዜ እልባት እንዲያገኝ በማሰብ ኢሳት ከተመሰረተ ጀምሮ አብዛኛውን የገንዘብ፣ የመረጃና የቴክኒክ ድጋፍ ሊያገኝ የነበረው ከህዝብ መሆኑን በመገንዘብ ሲያገለግልም የነበረውም የኢትዮጵያ ሕዝብና ዓይንና ጆሮ ሆኖ ስለነበር የወደፊቱ የሚሻሻለው የአገሪቱ የሚዲያ ሕግ በሚፈቅደው አዲስ አሰራር መሰረት የኢሳት ባለቤት የኢትዮጵያ ሕዝብ እንዲሆን ተቋቁሞ አትራፊ ያልሆነ ማህበራዊ ድርጅት ሆኖም እንዲመዘገብ ተደርጓል። ኢሳት ሲያገለግላቸው የኖሩትን የሀገሪቱን ዜጎች በሙሉ የሚወክል ስፋትና ስብጥር ያለው ቦርድና የማህበር አባላት ያሉት ሀገራዊ ተቋም ሆኖም በኢትዮጵያ ውስጥ እንዲደራጅ ተደርጓል። ይህንን የሽግግር ስራ በወቅቱ ኢሳትን የሚያስተዳድሩ የቦርድ አባላት ከግቡ እንዲያደርሱት ይህን ተቋም አዲሱ ፓርቲ በባለቤትነት የሚወርሰው ተቋም ስለማይሆን ንቅናቄው ሲፈርስ የጉባኤውን ውሳኔ በባለቤትነትና በበላይነት የሚያስፈጽም አካል ክፍተት እንዲኖረው በማሰብ አሁን ያለው የኢሳት ቦርድ የጀመረውን የማሸጋገር ስራ ተከታትሎ የሚያስፈጽም ኮሚቴ መኖር አስፈላጊነቱን በማመን አዲሱ ፓርቲን በሚያውቀው ጉዳይ ኃላፊነት ውስጥ ገብቶ ችግር ላይ እንዳይወድቅ በመስጋት የሚቋቋመው ኮሚቴ አባላት ኢሳትን ከምስረታው ጀምሮ የሚያውቁት ኢሳትን ነፃና ገለልተኛ ተቋም ለማድረግ የሚያስችል አቅም፣ ብቃትና የመርህ ጥብቅነት ያላቸው ሊሆኑ ይገባል በሚል እሳቤም አቶ አንዳርጋቸው ጽጌን፣ አቶ መዓዛ ታፈሰን፣ አቶ ሲሳይ አጌናን፣ አቶ ፋሲል የኔ ዓለምን የኮሚቴው አባላት ሆነው እንዲሰሩ ጉባኤው በሙሉ ድምፅ ወስኗል። 5.3 ነጻነት አሳታሚዎችን በተመለከተ ነጻነት አሳታሚ የራሱ እሴት የሌለው ስራው መጽሐፉን በማሳተም ለንቅናቄው የገንዘብ ገቢ ማሰባሰብ መሆኑን ግልጽ በማድረግ ነጻነት አሳታሚዎች ሙሉ በሙሉ የአዲሱ ፓርቲ ንብረት ሆኖ እንዲተላለፉ፣ በወቅቱ ነጻነት አሳታሚዎች የጀመሯቸውን ስራዎች ማስፈጸሚያ የሚሆን ገንዘብ ሁሌም ሲደረግ እንደነበረው በንቅናቄው እጅ ካለው ገንዘብ እንዲመደብለት፣ ከነዚህ ስራዎች የሚሰበሰበው ማናቸውንም ገቢ ተጠያቂነትና ግልጽነት ባለው መንገድ ለአዲሱ ፓርቲ ገቢ እንዲያደርግ፣ የነጻነት አሳታሚዎች ልምድና expertise በመጠቀም አዲሱ ፓርቲ አሳታሚ ብቻ ሳይሆን እራሱ የህትመት ስራ ውስጥ መሳተፍ ከፍተኛ ድርጅታዊ ጥቅም እንደሚኖረውም በማሳሰብ ከላይ የቀረቡትን ከነጻነት አሳታሚ ድርጅት ጋር ተያያዥነት ያላቸውን የውሳኔ ሀሳቦች ጉባኤው በሙሉ ድምፅ አሳልፏል። በመጨረሻም ጉባኤው ሰው በጠፋበት ወቅት ሰው ሆነው ለተገኙ ሀገር ወዳድ የንቅናቄው አባላትና ደጋፊዎች በንቅናቄው ስም ያዘጋጀውን የእውቅና ሰነድ ይፋ በማድረግና ከግንቦት 7 ጋር በመሆን በአዲስ አበባ ከተማ ከግንቦት 1 እስከ ግንቦት 2 በሚደረገው ሀገራዊ ስብሰባ ላይ አዲስ ፓርቲ ለመመስረት ራሳቸውን ካከሰሙ የቀድሞ ስድስት ድርጅቶች ሊቀ መናብርት እንኳን ደስ ያላችሁ መልእክትን በማድመጥ በከፍተኛ ስሜትና ስኬት ተጠናቋል። ዘላለማዊ ክብር ለዜጎች ነጻነት፣ ለወደቁ ሰማዕታቶቻችን። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖር። የአርበኛ ግንቦት 7 ንቅናቄ የመጨረሻው ጠቅላላ ጉባኤ፣ አዲስ አበባ።
የሁላችንም ህልም የሆነው አገራችንን በታማኝነትና በቅንነት የሚያገለግላትን መሪ አግኝተን በቀድሞ ዘመን የነበረንን ገናናነት ማስመለስ ነው። ይህንንም ለማድረግ በዚህ መልኩ አንድ መሆናችን ላሰብነው ዓላማ ይጋብዘናልና በዚሁ እንቀጥል እያልን ለዛሬ ይዘንላችሁ የመጣነውን ሰበር ዜና በዚሁ ቋጭተናል። ቸር እንሰንብት።